የወርቅ ማዕድን በስፋት የሚወጣበት የሰሜን ምዕራብ ትግራይ ክልል አንዳንድ ነዋሪዎች አካባቢውን በመርዛማ ኬሚካል እየበከሉና ልጆቻችንን ለጤና እክል እየዳረጉብን ናቸው ስላሏቸው ወርቅ አውጪዎች አቤቱታቸውን ለፍርድ ቤት በማቅረብ ፍትህ እንዲሰጣቸው ጠይቀዋል። የሰሜን ምዕራብ ትግራይ ከፍተኛ ፍርድ ቤት ፕሬዝዳንት ዳኛ መንግስቱ ተኽላይ ለአሜሪካ ድምፅ እንደተናገሩት ማዕድን ቆፋሪዎች የሚጠቀሙባቸው ኬሚካሎች የጤና፣ የደህንነትና የመረጋጋት ስጋት ምንጭ እየሆኑ ነው።
ክብሎ ዝኽእል ኣነ እቲ ሃፍቲ ኣብዚ ከባቢ ዘሎ ብሕግን ስርዓትን ክመሓደር ኣለዎ። ኣብ ረብሓ ክውዕል
እኔ ለማለት የምፈልገው እዚህ አካባቢ ያለው የተፈጥሮ ሀብት አጠቃቀም በሕግና በስርዓት መመራት አለበት። የጥቂት ግለሰቦች መጠቀሚያ ሊሆን አይገባም። ከዚህ የሀብት ምንጭ የሚጠቀሙ ግለሰቦችም ከሀብቱ ተጠቃሚ ባልሆነው ሕዝብ ላይ የደህንነትና የሕልውና ስጋቶች እንዲሁም የጤና ችግሮች የሚያስከትሉ እንዲሆኑ ሊፈቀድላቸው አይገባም።
ማዕድን በሚወጣባቸው የክልሉ አካባቢዎች ማዕድን በሚወጣበት ወቅት ሳይናይድና ሜርኩሪ የተባሉ ሁለት የታወቁ የኬሚካል አይነቶች ጥቅም ላይ መዋላቸውንና ይህም በምርመራ መረጋገጡን የአሜሪካ ድምፅ የአፍሪካ ቀንድ አገልግሎት ባደረጋቸው በርካታ ቃለ ምልልሶች ለመረዳት ተችሏል። ሜርኩሪ የዓለም ጤና ድርጅት ለሕዝብ ጤና ስጋት ይደቅናሉ ካላቸው ከ10ሩ ዋና ዋና ኬሚካሎች ወይም በቡድን ተለይተው ከሚታወቁ የኬሚካል አይነቶች አንዱ ተደርጎ ይወሰዳል። በትግራይ የማዕድን ማውጫ ሳይናይድና ሜርኩሪ ለደህንነት አስጊ በሆነ መልኩ ጥቅም ላይ መዋላቸው ያሳሰበው የክልሉን የሳይንስና ቴክኖሎጂ ልማት በበላይነት የሚከታተለው የመንግስት አካል የትግራይ ክልል ኢኖቬሽንና ቴክኖሎጂ ቢሮ ደህንነቱ ያልጠበቀን የኬሚካል አጠቃቀም የሚያስቆም እርምጃ እንዲወስዱ የክልሉን የመንግስት ተቋማት ጠይቋል። የትግራይ ክልል ኢኖቬሽንና ቴክኖሎጂ ቢሮ የጨረርና የኒውክሌር ደህንነት ጉዳዮች ዳይሬክተር አቶ ግዛቸው ወልደጻድቅ በየነ ቢሮአቸው ኬሚካሎች በማዕድን ቦታዎች መኖራቸውን በማስጠንቀቅ ባለፈው ጥር ወር ለክልሉ ፕሬዚዳንት ጽሕፈት ቤት ደብዳቤ መጻፉን ተናግረዋል። የቢሮአቸው አባላት ያሉበት ቡድን የባህል ማዕድን ቆፋሪዎች ተመስሎ ወደ ማዕድን ማውጫ ቦታዎቹ በመጓዝ አሳዛኝ ብሎ የጠራውን ሁኔታ መመልከቱን ገልጸዋል። በጣም አስፈሪ ነው ያሉት አቶ ግዛቸው እንዲህ ብለዋል።
ካበይ ኢኻ፣ ከመይ ኢኻ ዝብል እቲ ከባቢ ወርቂ ዝኣርዩ ዝተፈላለዩ ኣካላት።
ወርቅ የሚለቀምበት አካባቢ ያሉት የተለያዩ አካላት ከየት ነህ፣ ወዴት ነህ እያሉ እንደዛ አይነት የጥናት ስራዎች እንድትሰራ ስለማይፈቅዱልህና አደጋ ሊያደርሱ እንደሚችሉም ነው ያየነው። የሚገርመው ደግሞ እንደዛ የዳሰሳ ስራ እንዳትሰራ የሚከላከሉ ጠባቂዎች አሉ። በማዕድን ስራ የተሰማሩ ሰዎች አካባቢውን ይጠብቁታል። ማን ይገባል፣ ማንስ ይወጣል፣ በጥብቅ ቁጥጥራቸው ስር ነው። ለምን መጣህ፣ ምን ልታደርግ ገባህ በማለት ጥብቅ የሆነ ቁጥጥር ስለሚያደርጉና ወደ አላስፈላጊ አደጋም ሊከቱ ስለሚችሉ በቻልነው መጠን ከወርቅ ለቃሚዎች ጋር ተመሳስለን ገብተን ነው የቪዲዮ ምስሎቹንና ፎቶግራፎቹን ያነሳነው።
አንዲት በኬሚካል የተጎዳች ላምና ሴቶች ለአደጋ በሚያጋልጣቸው ሁኔታ በባዶ እጆቻቸው አፈሩን በኬሚካል ሲያጥቡ የሚያሳይ ቪዲዮ አጋርተዋል።
ኣክቹዋሊ ኣብቲ ከባቢ ዝበፅሕ ዘሎ እንታይ
እርግጥ በአካባቢው በእንስሳት ላይ፣ መሬት ላይ፣ አፈር ላይ፣ በአካባቢው ውሃ የሚጠቀሙ ህብረተሰብ ላይ እየደረሰ ያለው ጉዳት ምንድን ነው የሚለውን ነው ያየነው። እጆቻቸው የተላላጡ ሰዎች አግኝተናል። እዚያ አካባቢ ውሃ የሚጠጡ እንስሳትም ምን ያህል እየተጠቁ እንደሆነ አይተናል። እርግጥ ነው ዳሰሳችን ጥልቅ አይደለም። ቀጣይና አስቸኳይ ዳሰሳ እንዲደረግበት መንግስትን አሳውቀናል።
በታሕታይ ቆራሮ ወረዳ ለእንዳስላሴ ከተማ የመጠጥ ውሃ ምንጭ ከሆነው ግድብ አቅራቢያ ወርቅ በሚወጣበት ሂደት ወቅት ህገወጥ አደገኛ ኬሚካሎች ይጠቀሙ በነበሩ ሰዎች ላይ በያዝነው የህዳር ወር እርምጃ መወሰዱን የትግራይ ኮሚኒኬሽን ጉዳዮች ቢሮ የፌስቡክ ገጽ ላይ በሰፈረው ጽሑፍ አስታውቋል። አደገኛ ኬሚካሎችን በመጠቀም ህገወጥ የወርቅ ማውጣት ስራ በተሰማሩ ግለሰቦች ላይ እርምጃ ተወስዷል ሲል ጽሕፈት ቤቱ ህዳር 6 2017 ዓመተ ምህረት ባሰፈረው ጽሑፍ አመልክተዋል።
ስለ እርምጃው ምንነትም ሆነ ጥቅም ላይ ስለዋሉት የኬሚካል አይነቶች ዝርዝር መረጃ አልሰጠም። እንደ ክልሉ ባለስልጣናት ገለጻ ምንም እንኳን የኢትዮጵያ መንግስት ከማዕድን ማውጫዎች ትልቁ ተዋናይ ቢሆንም ከበርካታ የአፍሪካ ሀገራትና ከሩቅ ምስራቅ ኤስያ የመጡ የውጭ ወርቅ አውጪዎችን መኖራቸውን ተናግረዋል። ለመገናኛ ብዙሃን አስተያየት የመስጠት ፍቃድ ስለሌላቸው ስማቸው እንዳይገለጽ የጠየቁ አንድ የትግራይ የጸጥታ ኃይሎች አባል የውጭ ኩባንያዎች ኢዛና የማዕድን ልማት ከተባለ የአገር ውስጥ የማዕድን አውጪ ኩባንያ ጋር ነው የሚሰሩት ሲል ተናግረዋል። የኢዛና ኩባንያ ኃላፊ አቶ ተስፋጽዮን ደስታ መጀመሪያ ላይ ለአሜሪካ ድምፅ የስልክ ጥሪና አጭር የጽሑፍ መልእክት ምላሽ አልሰጡም። ሆኖም የአሜሪካ ድምፅ ዘገባ ከተሰማ በኋላ ግን የማዕድን ኩባንያው የተዛባ ብሎ በጠራው ዘገባ አስተያየት እንዲሰጥ አልተጠየቅኩም ያለበትን መግለጫ አውጥተዋል። ኢዛና ከጦርነቱ በፊት ከውጭ ኩባንያዎች ጋር ይሰራ ነበር ያለው መግለጫ አክሎም በጸጥታና አለመረጋጋት የተነሳ ኩባንያዎቹ ከጦርነቱ በኋላ ወደ አካባቢው ተመልሰው አልመጡም ብለዋል። በሰሜን ምዕራብ ትግራይ አስገደ ወረዳ የልምዓት ቀበሌ የሚገኘው የወርቅ ፋብሪካ ከብክለት፣ ከብክነትና ከአካባቢው ውድመት የጸዳ ነው ሲል ኩባንያው አስታውቋል። ባለፈው ሳምንት መገባደጃ በሰጡት አስተያየት በክልሉ ባለፉት 3 ወራት ውስጥ 28 ኩንታል ወርቅ መመረቱና ለፌዴራል መንግስት መሸጡን የተናገሩት የትግራይ ጊዜያዊ ፕሬዚዳንት አቶ ጌታቸው ረዳ ነገር ግን የክልሉ አስተዳደር ከሽያጩ ተጠቃሚ አልሆነም ብለዋል። የኢትዮጵያ ንግድ ባንክ እንዳስላሴ ቅርንጫፍ ባለፈው 3 ወራት ውስጥ ማለትም ከሐምሌ 2016 ዓ.ም. እስከ ጥቅምት 2017 ዓ.ም. ባሉት 3 ወራት 17 ቢሊዮን ብር የሚያወጣ ወርቅ መግዛቱን ለመንግስት ቅርበት ያለው ፋና ብሮድካስቲንግ ኮርፖሬሽን በጥቅምት 7 2017 ዓ.ም. የቅርንጫፉ ስራ አስኪያጅ አቶ ተኪኤ ግደይን ዋቢ አድርጎ ዘግበዋል። እንዳስላሴ በሰሜን ምዕራብ ትግራይ የወርቅ ገበያ ማዕከል የሆነች ከተማ ናት። አቶ ግደይ ባንኩ ከባህላዊ ወርቅ አምራቾች የተለያዩ ግዢዎችን ፈጽሟል ብለዋል። የክልሉ አጠቃላይ የዘንድሮ በጀት 12.7 ቢሊዮን ብር መሆኑ ተመልክቷል። ጠቅላይ ሚኒስትር አብይ አሕመድ ባለፈው ሳምንት ኢትዮጵያ በዚህ ዓመት ከወርቅ ሽያጭ እስከ 2 ቢሊዮን ዶላር የውጭ ምንዛሬ በማግኘት ታሪካዊ ምዕራፍ ላይ እንደምትደርስ ያላቸውን ተስፋ ገልጸው ነበር። ጠቅላይ ሚኒስትሩ ይህን አስተያየት የሰጡት ጋምቤላ ክልል ውስጥ አንድ የወርቅ ፍለጋና የማዕድን ማውጫ ፋብሪካ በተመረቀበት ወቅት ነው። የኢትዮጵያ መንግስት የዜና ወኪል እንደዘገበው አብይ በህገወጥ መንገድ የሚፈጸመው ማዕድን የማውጣት ስራና ውስን መዋዕለ ንዋይ የዘርፉን እድገት ለረጅም ጊዜ ሲያደናቅፍ መቆየቱን ጠቅሰው የኢትዮጵያ የበለጸገ የማዕድን ክምችት ለሀገራዊ ልማት እንዲውል ጥሪ አድርገዋል። ይህም የክልሉ መሪ የሚጋሩት አስተያየት ሲሆን የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ባለፈው ጥቅምት 10 2017 በውጭ አገራት ከሚኖሩ የክልሉ ተወላጆች ጋር በዙም በተወያዩበት ወቅት በቅርቡ በኢትዮጵያ ንግድ ባንክ የተገዛው ወርቅ ስለሚውልበት ዓላማ ተጠይቀው ነበር። አቶ ጌታቸው የአገሩን ማንነት ይፋ ሳያደርጉ በዘገባዎች ከተገለጠው በላይ 3-4 እጥፍ መጠን ያለው ወርቅ በህገወጥ መንገድ ከኢትዮጵያ ይወጣል ብለው እንደሚያምኑ ተናግረዋል። አክለውም በትግራይ እየሆነ ያለውን ዓለም አቀፍ ወንጀል እየሆነ መጥቷል ብለዋል።
ሲሪየስ ሽግር እዩ። እቲ ዘረፋ ዝግበር ዘረፋ ጥራሕ ከይመስለኩም። ኣድያቦ ኣስገደ ከይድካ ክንደይ ጎቦታት ይፈርሱ።
በጣም አሳሳቢ ችግር ነው። ዝርፊያ ብቻ አይደለም። አዲያቦ አስገደ ብትሄዱ ተራሮች እየተናዱ ነው። ኬሚካል በመጠቀም ህዝብ ፍየሎቹንና በጎቹን እያጣ ነው። ኔትወርክ ያላቸው የሚታወቁ ወርቅ በመልቀም ስራ ላይ በመሳተፍ ላይ ያሉ የራሳችን መዋቅሮች ከላይ እስከታች በመሳተፍ ላይ እያሉ አሉ። ትላልቅ ዕቃዎች ከውጭ ሀገር እያስገቡ በኮንትሮባንድ መሸጥ። ይህን ለመፍታት ተንቀሳቅሰን ስንሞክርም እንቅፋቶቹ ብዙ ናቸው። አሁን ትልቅ ግብረ ኃይል አቋቁመን ሙሉ በሙሉ እንገባበታለን ብለን ወስነን ጀምረናል።
ህዝቢ የንፀርፅር ኣሎ። ካብ ህዝቢ ምንፅርፃር ንላዕሊ ግን ኢንተርናሽናል ክራይም።
ህዝብ እያማረረ ነው። ከህዝቡ ማማረር በላይ ግን ዓለም አቀፍ ወንጀል ሆኗል። ኔትወርኩ ብዙ ነው። መምጫው የማይታወቅ ቻይና በለው ስዊድን ወዘተ በሁሉም ማዕዘኖች መሬት ሲቆፍሩ ነው የምታገኛቸው። በኮንትሮባንድ ወደ ብዙ ቦታዎች እየሄደ የህልውናችን አደጋ እየሆነ በመጣበት ሁኔታ ላይ ነው የሚገኘው። ሰራዊታችን ይህን በማጣራት ሊሳተፍ ይገባል። ግብረ ኃይሉ ኃላፊነት በሚሰማቸው ሰዎች እንዲመራ ነው እያደረግን ያለነው። አልፎ አልፎ የሰራዊቱ አባላት በዚህ ህጋዊ ያልሆነ ተግባር የተሳተፉ አሉ። ከሲቪል አስተዳደሩም የተሳተፈ አለ። በአጠቃላይ የሰራዊቱ አባሎች፣ ጀነራሎች እየተሳተፉበት ነው የሚባለው ግን እንዲህ አይነት ስም የማጥፋት እንቅስቃሴ በመጨረሻ የሰራዊታችንን ንጽህና የሚጎዳ ነው የሚሆነው። በብልሹ ስራ ውስጥ የተዘፈቀ ማንኛውም ሰው ግን ያለ ምህረት መታገል አለብን።
የአሜሪካ ድምፅ ከትግራይ መሬትና ማዕድን ቢሮ እና ከማዕድን ሚኒስቴር እንዲሁም ከኢትዮጵያ ብሔራዊ ባንክ አስተያየት ለማግኘት ያደረገው ተደጋጋሚ ሙከራ አልተሳካም። ለአሜሪካ ሬዲዮ የተጠናቀረው ዘገባ ገብረ ገብረ መድህን ከዋሽንግተን ዲሲ።